ስለዚህ አልተሰራጨም ለምን ትላለህ?
No.
እኔ ላስተካክለው፣ እኔ ላስተካክለው፣
ለአማራ ብቻ ነው እንጂ።
አንዴ እኔ ላስተካክለው። ምንም እኮ ይሄ ሚስጥር እኮ አይደለም። እዚህ ጋር ለውይይት የቀረበ ይላል። አሁን ለውይይት የቀረበ ሲባል ለተመረጡ ሰዎች ነው ለውይይት የቀረበ ወይስ
በፋኖ ደጋፊዎች ነበር?
ስለዚህ ለህዝቡ ማለት ነው።
No፣ የፋኖ አባል የሆነ ታርሞ ከዛ በኋላ ለህዝብ ግልጽ ሊደረግ ነበር።
ስለዚህ አሁን ለዚህ ጋር ለዩናይትድ አማራ ስላመንኩት ለሱ ሰጥቶት ምናምን የምትለው ነገር የለም። ለውይይት ካቀረባችሁት ማንም ሰው ሊያገኘው ይችላል ማለት ነው።
No, እሱ ስለጠየቀ እንጂ ማንም ያገኘው የለም።
ታዲያ እንዴት ነው የምትወያዩት ከህዝቡ ጋር፣ ከደጋፊዎች?
No፣ ሌላዎቹማ ስልክ አለን እኮ፣ በሌላ form እንገናኛለን። ሌሎቹ የምንተዋወቅ ሰዎች ተደራጅተን የምንሰራው። ከዚህም ሲሄድ ተደራጅተን ሄድ ነው። ስመለስም ተደራጅተን ብዙ ስራ ሰርተናል።
የምትወያዩት እነዚህ ሰዎች የተመረጡ ሰዎች ጋር ነው የምትወያዩት?
ድጋፍ እናደርጋለን። ራሱ ብዙ ነገር ድጋፍ እናደርጋለን። አገር ቤት ለሌላ ሳይሆን ብዙ አቅም ያለው ማህበረሰብ ስለሆነ ያለው እኛ ጋር ያለው አቅም ያላቸው ሰዎች ናቸው። ስለዚህ
እኔ ለማለት የፈለግኩት ዩናይትድ አማራ ምንም ብዙ መመራመር አይጠበቅበትም ይሄን document ለማግኘት። ምክንያቱም አንደኛ hard copy
አንደኛ ለአማራ ታጋይ ቢሆን ኑሮ መናገር አልነበረበትም። አሳልፎም ለጠላት አሳልፎ ማሳየት ጠላት
ቴዲ፣ አንድ የአካሄድ እንትን አለኝ። ጋሽ እርታቸው የሕክምና ሙሉ ሊያስፈልጋቸው ይችላል። የአእምሯቸው ጉዳይ ይሄን ነገር handle የማድረግ ነገርም አሁን ሳይ እንትን አይደለም። ስለዚህ በዚህ በለጠ ባናስጨንቃቸው ጥሩ ነው።
እሱን ይሄ እንትን አለው።
አካሄድ የሆነ ስልክ አለ። ያው አሁን ጋሽ እርታቸው የተናገሩ ያሉት ምንድን ነው? ይሄን መረጃ እንዴት እንደወጣ፣ በምን መልኩ እንደወጣ የተናገሩ ነው ያሉት። አሁን መረጃው መውጣቱን በተመለከተ ሲናገሩ ቅድም የ constituency ጥያቄ ነበር ሲነሳባቸው የነበረው። ይሄን አያደርግም፣ እሱ እንደዚህ ነው እንደዚህ ነው ሲባል የነበረው። አሁን ግን ይሄንን document እኛ ከራሳቸው circle ውስጥ ሆነው እንዳዘጋጁት፣ ይሄን ሲያዘጋጁ ደግሞ መሬት ላይ ወርደው SWOT analysis ሰርተው የሚያስፈልገውን ነገር አምነውበት እንደሰሩ፣ ከዛም ደግሞ ለተመረጡ የፋኖን ትግል ለሚደግፉ ሰዎች አሳልፈው እንደሰጡ፣ እነዛ ደግሞ አሳልፈው እንደበተኑት ነው የተናገሩ ያሉት። ይሄን መናገራቸው
ነው እንደዚህ ያደረገው እሱ ለአማራ ታጋይ ሳይሆን ዩናይትድ አማራ ይላል፣ ግን አሳልፎ የሰጠው ለጠላት አማራ ህዝብ እሱ ነው። አንድ አማራ ቢሞት ተጠያቂ ሳሚ ነው። ለምን? አማራ ስላለ ለአማራ አባል ሆኖ እንዲቀጥል እንደገና የሚያምነው ዶክተር አለ፣ የእሱ ጓደኛ ስልኩ ልኮልኝ ጥሩ ሰው ነው፣ በአማራ ይናገራል። እንደዚህ ከ South Africa እያለ ነው እየጻፈ ማቀው። ከዛ history ው እንደዛ እንደነበረ ብዙ ነገር ስላወቅኩ አይ ለአማራ ህዝብ ነው እንግዲህ ብአዴን ውስጥ እያለ የአማራ ህዝብ አስገድሏል፣ አስጨፍጭፏል፣ ብዙ ትርክት ሰርቷል። Torture ያደረገ ከብአዴን ጋር ሆኖ ታምራት ላይኔ Bodyguard የነበረ ሰው አሁን ለህዝብ አሳልፎ ይሰጣል እንደገና
ውንጀላ ነው። ውንጀላ ነው። ይሄ ውንጀላ ነው ቴዲ።
አካሄድ።
በጣም ይቅርታ።
ይሄ የማያውቀውን ነገር የሚቀባጥር ሽማግሌ ይሄ ውንጀላ ነው።
ቆይ ሳሚ፣
አንተ ለምን አሳልፈህ ሰጠህ?
ቆይ ሳሚ፣
እኔ ያየው ትናንትና ነው። አንተ እዚህ ወጥተህ
ቆይ ቆይ፣ እንደዛ እኮ እኔ እናንተ እኔ እኮ አንድ ጊዜ
በኢሜል ነው የተላከልህ።
መቼ? ትናንት 2 ቀኑ።
አቶ ጋሽ እርታቸው፣ አንዴ አንዴ ቆይ፣ አንዴ ቆይ።
አካሄድ።
አዎ ቴዲ፣ ጋሽ እርታቸው በዚህ ከቀጠል ገና ብዙ ብዙ unnecessary የ private information ሁሉም ያወራል እና የዶክተሩን ስምም ሊጠራ ነበረ። I think እንደዛ አይነት ነገር ለዚህ ውይይት እኔ ይመጥናል። አሁንም ኢሜይል ኢሜይልህን ማሳየት የለብህም ጋሽ እርታቸው social media
የእሱ ኢሜል ነው ላሳየው።
አያስፈልግም። ተወው በቃ፣ በቃ ሁሉም ነገር
አንዳንድ ማሳየት የሌለብህን ነገሮች አታሳይ።
እንደገና ቆይ ቆይ።
እና አሁን
ቴዲ፣ capable ም አይደሉም handle ለማድረግ ነገሮችን፣ እዚህ ያለውን ነገር capable አይደሉም።
እንደገና ደግሞ መሬት ላይ ካሉ ፋኖዎች ጋር እንደዚህ አድርገን ረድተን ምናምን የሚለውንም እሱንም ተወው፣ እሱንም ተወው።
ቴዲ፣ ቤትህ ውስጥ አፈና ባትፈቅድ ጥሩ።
አንዴ አንዴ።
Personal information እንዳያሳዩ ግን።
ትግላችን ነው፣ ህይወታችን ነው። ይሄ ቀልድ አይደለም።
እና ጋሽ እርታቸው
ቆይ አንዴ አንዴ አንዴ። የመጀመሪያው ነገር ምንም ሚስጥር የሚባል ነገር የለም። ሚስጥር የሚለው ነገር ያለው በእናንተ ጆሮ ላይ ነው እንጂ group ላይ እነማን እንደሚገቡ ማናችሁም አታውቁም። ለምሳሌ አማርኛ የተናገረ ሁሉ አማራ ነው። ስለዚህ አምነህ ነው group ውስጥ የምታስገባው አማራ መሆኑን በምንድን ነው እርግጠኛ የምትሆነው? በምንድን ነው የምታውቀው?
እኛ ሁሉ ይተዋወቃል። ሳሚም ሌላ ሰው በደንብ የሚያውቀው ሰው ስላለ ለዛ ታማኝነት ስላለው ነው እንትን ያልኩት።
የተወሰኑ ሰዎች ናቸው እነዚህ ሰዎች፣ በእነሱ አማካኝነት ይሄ የተጻፈ ጽሁፍ ነው።
አዎ፣ እና መታረም ገና መጽደቅ ያለበት እና
ለውይይት ስታቀርቡት ለምሳሌ ከነ አማራ ስትሮንግ ጋር ነው ከተመረጡ
No, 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 no፣ እኛ የቆየንት ብዙ ማህበረሰብ አለ ድጋፍ የሚያደርግ። እንዴ ምስጢር ማወቅ የለበትም። እያንዳንዱ ብዙ ሰዎች አሉ። ብዙ ስራ እየሰራን ነው የቆየ ነው እኮ።
ስለዚህ ከማህበረሰቡ ጋር ነው የምትወያዩት ማለት ነው።
maybe explain ላድርግልህ please።
ብዙ ነገር ያደረግነው ለህዝባችን አለ።
አንድ ደቂቃ explain ላድርግልህ።
እኮ እኔ ምንድን ነው እኔ እኮ rocket science እኮ አታርጉት። በቃ ምንም ቀላል ነገር ነው እኮ። ይሄንን አሁን document ምን ያላገኘው ሰው እኮ የለም አይደል እንዴ?
እኮ በሳሚ የተነሳ እሱ ነው ያሰራጨው።
Never.
እሱም ላይሆን ይችላል፣ ማንም ላይሆን ይችላል። ግን እናንተ
Never.
ቴዲ በጣም ጋሽርታቸው ለእኔ ለራሱ ደውለህ ልላክልህ ብለህ ነበር። ራስን ያሰራል።
ማነህ አንተ? የት ነው የምታውቀው?
ሲያትል ጎረቤት ነኝ። ረሳህ ማለት ነው።
No, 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 no.
ቴዲ ያደረጉትን ያደረገውን ልንገርህ ቴዲ።
አንድ
አሳይ።
ከትናንት ወዲያ አንዱን አማራ የሚል ልጅ ቤት ገብተው ሰነድ አለ ብለው ሲያነጋግሩ ሰማኋቸው። እዛ ልጅ ቤት
ሳሚ ወደ አንተ እመጣለሁ። ቆይ አንዴ ይሄን ብቻ እናስተካክል። አንዳንዴ እኮ ማወቅም አለባችሁ። ምንድነው የምታድበሰብሱት? አይ ሁሉ አንድ እኮ ውሃ ጠጥተን ያደገ ሰዎች ነው እኮ።
ስለፈሩ ነው።
አንድ አየር የተነፈስን እኮ አንዳንድ ጊዜ እኮ ትግላችሁን እነማን ነው እንዲህ የመሩ አሉ፣ ትግል ውስጥ እነማን ነው ያሉት? ይሄ ሁሉ መታወቅ አለበት። አድበስብስ አለባብሶ ቢያልፉ ቢያልፉ በአረም ይመለሱ ይባላል። አንዳንዶቻችሁ እኮ እነማን ነው የሚመሯችሁ? እነማን ነው የሚያዟችሁ? የምታደምጧቸው ሰዎች ማን ናቸው? አሁን አይደለም እኮ ጤናቸው ትክክል አይደለም ምናምን የምትሉት public ላይ ያለ ነገር ነው እኮ፣ ምንም እኮ እንትን የሚል ነገር አይደለም። አሁን የኔ ጥያቄ አቶ ይርታቸው ይሄን ነገር ለውይይት ስታቀርቡ ለተመረጡ ሰዎች ብቻ በ WhatsApp group create አድርጋችሁ ነው ወይስ ከ community ው ጋር ነው ይሄን ፖለቲካዊ ውይይት ይሄን ማኒፌስቶ አጀንዳ አድርጋችሁ ለመመካከር የተዘጋጃችሁት?
መገናኛ Zoom አለን እንትንም አለን። ስለዚህ እንዲያውም ቆይስ እዚህ አንድ ነገር ላሰማና ከዛ በኋላ ብንወያይ።
ኧረ ቴዲ፣ I think ቢበቃ ይሻላል። ምክንያቱም
ሌላ ነገር ሁሉ ሊያወጣ ነው። Please ቴዲ፣ ይሄ እኮ ሰውዬ
ነው ማወቅ አለበት። Let him talk.
ከአማራ ህዝብ ጋር እኮ የሚያገናኘው ነገር የለም። ይሄ የራሳችሁ እዛ እኮ ነው። ውክልና የለውም እኮ አይደል ብላችኋል አይደል? ስለዚህ ዝም ብለህ ማድመጥ ነው።
አዎ፣ ማይካችሁን ዝጉና ወይኔ በላቸው በል።
እንዴ ምን ነው ቸኮላችሁ? ፈራችሁ? ገና ይህ እኮ ጦርነት አይደለም ውይይት ነው። አሁን እኔ ጠዋት ተነስቼ ፖርትላንድ ሄጄ 3 ሰዓት ስሰራ አርፍጄ እንደገና ፖርትላንድ ሄጄ እዛ ቆይቼ እንደገና ተመልሼ መጥቼ at least ወደ 8 ሰዓት ነድቼ ነው የተመለስኩት። አሁን ስለ እኔ ጭንቅላት አንተ ልትነግረኝ ትፈልጋለህ? እና በጣም የምታሳዝኑ በሽተኞች የሆናችሁ ወጣቶች ናቸው። አንድ ነገር እስቲ ቴዲ።
ይህ የአማራ ፋኖ ብሔራዊ ኃይል፣ ዓለም አቀፍ ፋኖ ሸንጎና ብሔራዊ ፋኖ ሸንጎ ለውይይት የቀረበ የጋራ ማኒፌስቶ ሰነድ ነው። አንቀጽ 9፣ ጥቅል ዘዴዎችና መንገዶች። አማራ ፋኖ ብሔራዊ ኃይል፣ ዓለም አቀፍ ፋኖ ሸንጎና ብሔራዊ ፋኖ ሸንጎ በጋራ በስነ ምግባራዊ ህጋዊነት፣ በስትራቴጂካዊ ግልጽነትና ዓለም አቀፍ የሰብአዊ መብቶች መመዘኛዎችን በማክበር የአማራን የህልውና ትግልና የፋኖን ታሪካዊ ተልዕኮ ለማሳካት ሁሉን አቀፍና ዲሲፕሊን ያለው አካሄድን በጥቅሉ ይከተላሉ። የሚከተሉት ዘዴዎችና መንገዶች ተግባራዊና ታክቲካዊ አቀማመጥን ይገልጻሉ። ጥቅል ዘዴ 1፣ የሲቪክ ማነቃቂያና የፖለቲካ ድጋፍ። የጋራ አመራሩ የህዝብን ድጋፍ ለማሰባሰብ፣ ፖሊሲ ላይ ተጽዕኖ ለማሳደር እና መሰረታዊ ጥንካሬን ለመገንባት ሰፊ ሰላማዊና ህጋዊ ስልቶችን ይጠቀማል። እነዚህም የአማራ ህዝብ መብቱን፣ ታሪኩንና ግዴታውን በሚመለከት የሲቪክ ትምህርትና ንቃተ ህሊና ማሳደግ፣ የጋራ ማንነትና አንድነትን ለማጠናከር በህዝባዊ መድረኮች፣ ዘመቻዎች፣ የባህል ዝግጅቶችና ዲጂታል መድረኮች ቅስቀሳ ማድረግን፣ ከክፍለ ሀገር ሀገራዊና ዓለም አቀፋዊ ተቋማት ጋር በሕግ ላይ ተጽዕኖ ለመፍጠር አሻጋሪ አጀንዳዎችን ለመቅረጽ እና የአማራን ሕዝብ ጥቅም ለማስጠበቅ ፖለቲካዊ ተሳትፎ ማድረግን
አይ ባትሪስ ቻርጅ ላደርገው ፈልጌ
አንድ ሰዓት ምናምን ነው።
ሃይማኖታዊ ወጎች፣ ቋንቋን፣
አንድ ሰዓት
ቆይ 3 ደቂቃ።
ቅርሶችን በማስተዋወቅ የባህል እንደ ማነቃቂያና የማንነት ማቋቋሚያ ለስላሳ ኃይል መሳሪያዎች መጠቀምን ያካትታሉ።
ያካሄድ አካሄድ አለኝ።
ምንድነው ምንድነው ይሄ?
ህጋዊ ራስን መከላከልና የታጣቂዎች ስነ ስርዓት። በአማራ ሰላማዊ ዜጎች ላይ እየደረሰ ያለውን ከባድ ስጋት የተገነዘበው የጋራ አመራር በሚከተሉት ጉዳዮች ላይ ህጋዊ ራስን የመከላከል መብት ይደግፋል። የአማራ ህዝብ በነጻነት ስጋት ላይ እንደሆነ ታውቆ የፋኖ አደረጃጀት እንደ ህጋዊ የህዝብ ጠባቂ ዓለም አቀፍ እውቅና እንዲያገኝ ማድረግ፣ በመርህ ላይ የተመሰረተ
አካሄድ አለኝ ቴዲ፣ አካሄድ አለኝ።
አቶ ይርታቸው፣ እሺ፣ አሁን ይሄ ምንድን ነው? ቆይ ይሄ ቲክቶክ ላይ record አድርገህ post የምታደርገው ነገር ነው።
ህይወትን ለመታደግ የሚወሰድ ሞራላዊና ህጋዊ መሆኑን ሁሉም ማህበረሰብ እንዲያውቅ በማድረግ
አሁን ይሄ አቶ ይርታቸው
መግለጫው ላይ የተጻፈ ያለውን 50 ምናምን page እንደዚሁ በድምፅም ተቀርቶ ስርጭት እያደረገ ነው ያለው።
ስርጭት የምታደርጉት ለማን ነው? ለህዝቡ ነው የሚተላልፈው?
አዎ፣ ይሄ ማንኛውም እንዲሰማው።
ሚስጥር የምታደርጉት እኔ እኮ ሚስጥር ነው ሚስጥር ምን ነው ሚስጥር? ቆይ እኔ ምን ነው ሚስጥር?
No, no, no።
Record ሆኖ public በቃ ሰው እንዲሰማው ሊለቀቅ የተዘጋጀን ነገር ሚስጥር ነው ይለኛል።
No፣ ለእሱ አሁን ነው ይሄ ተቀድቶ የተላከው አሁን ነው ይሄ።
እሺ፣ አሁን የኔ ጥያቄ ከዚህ ማኒፌስቶ ጋር ምንድን ነው የሚያያይዘው?
የዛ ቅጅ እኮ ነው።
የዚህ ማኒፌስቶ ቅጂ ነው።
አዎ።
Okay፣ hard copy ለማይደርሳቸው በ voice record ወይም ተነቦ ይሄኛው ራሱ ማለት ነው ይከፋፈላል ማለት ነው።
አዎ።
ስለዚህ ማንም ጋር ሊደርስ ይችላል።
ሊደርስ ይችላል። ለዛ እኮ ነው ያሰማሁት ይሄ።
ታዲያ ምን ነው ሚስጥር ምላችሁ እንደዚህ እንዳደገ?
ያን ጽሁፉ አሁን ከታረመ በኋላ ነው። ሳይታረም እሱ የደረሰበት ሌላ ነው። ይህን ግን
የኔ ጥያቄ okay፣ እሺ፣ የመጨረሻ ጥያቄ በቂ ደቂቃ አስጣሉ ከዚህ በኋላ አሁን ይሄኛውን ጉዳይ ይሄን ማኒፌስቶ ወስዳችሁ ከፖለቲከኞች ጋር ውይይት አድርጋችኋል ወይስ ውይይት ልታደርጉ እያለ ነው?
Already አድርገናል፣ ግን መግለጫ በይፋ አልተለቀቀም። በይፋ መግለጫ አሁን ስላሰማሁ ነው እንጂ ኢንጂነር ማሪሸስ ነው ጸሐፊው፣ የድርጅቱ ጸሐፊ። እሱን ይህን መግለጫ እንዲሰጥ እናደርገዋለን። ከአንተ ጋር እንዲቀርብም አደርጋለሁ።
Okay፣ መጥቶ ሀሳቡ የሚሰጥ ከሆነ እነሱ ባሉበት የተለያዩ ጥያቄዎች
ጥያቄ መጠየቅ ይቻላል ቴዲ?
አይ አሁን እሷ አቶ ይርታቸው፣ እሺ፣ በ5 ደቂቃ ውስጥ አለኝ የምትለውን ሀሳብ አቅርብና ወደ ሌሎች ይላል።
አይ እኔ እንዳልኩህ ጠዋት ከዚህ ስሰራ ቆይቼ ከዛ ፖርትላንድ ሄጄ 3 ሰዓት ተኩል ነድቼ በዚህ ሁሉ ትራፊክ እንደገና ወደ 4 ሰዓት ከዚህ ለመድረስ ስለደከመኝ ይበቃኛል። 4 ሰዓት ጠዋት የተነሳው ነው። ስለዚህ አሁን ደክሞኛል።
የሚወጣ ከሆነ ጥያቄ እንጠይቅ።
No፣ ጥያቄ ምንድነው የምጠይቀው? በቃ ማኒፌስቶ ተጻፈ፣ ለውይይት ቀረበ። ማኒፌስቶ ለማይደርስላቸው ሰዎች በ voice ማኒፌስቶን አስነበብን፣ በዋትሳፕ በቴሌግራም አከፋፈልን እኮ ነው። ምንድን ነው?
የወጣው ማኒፌስቶም የነሱ ነው፣ አልታረመም ካልሆነ በቀር።
Okay፣ እሱ ሌላ ነገር ነው። አሁን እሱ ቅድም ሲነሳበት ለነበረው ነገር እኔ አገር ቤት የሄድኩት በዚህ ቅድም አኪላ ነበረ ከአዳነች አቤቤ ጋር ፎቶ ተነስቷል፣ የብልጽግና ሰው ነው በሚለው ምላሽ ነው የሰጠው።
አዎ፣ ቪዲዮ እንትኑ ያሳየው picture ኡ ለዛ ምላሽ ነው።
ስለዚህ ማኒፌስቶ የፋኖ ነው።
ቴዲ ምንድን ነው ሰው የሚያወራው? Mic እየከፈተ
አንተን ተው። አሁን አንተ እንደዚህ መጠያየቁን ተውና አቶ ይርታቸው ጠይቀሃል? ጨርሰሃል?
ጨርሻለሁ እና ልወጣ ነው። ደህና ሁኑ። አመሰግናለሁ። ዛሬ እንዲያውም ሳልታይ ብዙ ነድቼ እየነዳሁ ከፖርትላንድ እያወራሁ እስከዚህ የደረስኩበት 3 ሰዓት ከ4 ሽማግሌ እንዳልሆንኩ መስል ልዬ።
እግዚአብሔር እድሜና ጤና ይስጥ።
60 ነው። ትራምፕ 80 78 ነው ሀገር እየመራ ያለው። እኔ 60 ነኝ።
ትራምፕ ነው እኛ ሀገር የፖለቲካ ጣሪያው መሆን ያለበት።
ፈልጋለህ መብራት
50 ነው መሆን ያለበት።
ኢትዮጵያም ሆነ ከአብይ ከመራት ከዛ የተሻለ አስተሳሰብ እንዳለኝ ማንም የሚረሳው አይደለም። ዜጎች ለመበደል አይደለም።
በቃ ፋኖ ሲያሸንፍ ፕሬዚዳንት
እንግዲህ እንደሰማችሁ ተነጋግረን
አንድ ደቂቃ፣ አንድ ደቂቃ።
ትሄድበታለህ። ተነጋግረን ከተወሰኑ ሰዎች ጋር ተመካክረን hard copy አዘጋጅተን ያ ደግሞ መድረስ ስለማይችልበት ቦታ ላይ ደግሞ በ voice እንደዚሁ አስነብበን ለአንዳንድ ሰዎች እስኪ ምናምን ብለን ልከንላቸው መጨረሻ ላይ ከህዝቡ ጋር ውይይት ለማድረግ ነው። በዚህ ማለት እንደውም እሱ ያለው ከተወያየን በኋላ ነው ሾልኮ የወጣው። ዋነኛ ሾልኮ የወጣው በዩናይትድ አማራ በኩል ነው የሱ ጥርጣሬ።
ለዛ ነው ራሱ በየቦታው እየሄደ ሲያሰድ እኛ ግን መሬት ላይ ሰርተን ነው የመጣ ነው።
ራሴን ልከላከል።
አሁን እንሰራለን ገና።
ሳይወጣ ብዬ ነው።
ስለዚህ እድሜ አይደለም ገደብ፣ ደግሞ የሰው ልጅ እውቀት ካለው እሱ ብቻ ሳይሆን የአሜሪካ አምባሳደር የነበረው ወያኔ ያስወገዳት ዶናልድ ያማሞቶ እዚህ ሲያትል አናግሬ ከስልጣን ወያኔ እንድትወገድ ያደረኩ። እንደዚሁ ዝም ብሎ ማንም ሰው መጥቶ የሚቀልድብኝ ሰው አይደለም። ዋይት ሀውስ ከፈለክ አሁን ደውዬ አሰማሃለሁ። አሜሪካ ዋይት ሀውስ ደውዬ ዋይት ሀውስ የሚል ስልክ የሚያነሱት አሰማሃለሁ ከፈለክ።
አሁን ያለውን መንግስት ደውሎ ማስወረድ ይችላሉ?
No, no, no።
ኧረ አውረዷቸው በቃ።
ስማ ልንገርህ፣ ለምንድን ነው የሚጫጫሁት?
ጋሽታቸው
ስልጣኑ ስለከበዳችሁ ለማስረከብ ነው አሁን የምትጫጫሁት?
አሁን ያለውን መንግስት ደውሎ ዋይት ሀውስ ማስወረድ ይችላሉ? አቶ ይርታቸው?
በሂደት የማይቀየር ነገር የለም። አሁን ለዛ ለማድረግ መጀመሪያ የራስን ፍኖተ ካርታ ቀርጸህ ይህ ነው አጀንዳችን ብለህ ታቀርባለህ። ከዛ በኋላ የሚደረገው procedure አለው። We can do better than እንትን ሌላ በየቲክቶክ ከመጮህ ይልቁ እነዚህ ወጣቶች በገንዘብ በሞራል ተደጋግፈን ስራ መስራት አለብን እንጂ አኬላ እኔ ነኝ ብሎ ሌላ ይሰራል፣ ሌላው መጥቶ ይጮሃል። No, we have to united first us። መጀመሪያ እኛ አንድ መሆን አለብን እኮ። We cannot do it break በሆነ መልክ we cannot do it, we cannot able to accomplishment our mission። ስለዚህ mission ኣችን ለመጨረስ we have to united ourselves. You don't have to cry all the time. You have to do the right thing to prove yourself, behavior, to respect individual right, to build up in our country's democracy.
እሺ፣ መጨረሻ ላይ የሰነቀሯትን ቃል ወድጃታለሁ። ዲሞክራሲ የሚሏትን እሷን በጣም ወድጃታለሁ፣ ተመችታኛለች። ዲሞክራሲ ያስፈልጋል።
አንተ ቦታ አለ፣ ጥሩ አመለካከት ስላለህ ፋኖ ስልጣን በሚይዝበት ጥሩ ቦታ ትቀመጣለህ። Seriously እኔ
ኧረ ይሄ ልጅ
አቶ ጌታቸው፣ እኔ እስከ መጨረሻው ድረስ እኔ አንተን ክፉ አልናገርም። እንደዚህ ለእኔ መልካም የምታስብ
Thank you። እኔ ማንኛው ኢትዮጵያዊ
የሆነ ቦታ ትሸጉጠኛለህ። Thank you። እሺ።
በህይወቴ ማንኛው ኢትዮጵያዊ እንዲጎዳ አልፈልግም። ነገር ግን እያታለለ፣ እያረደ፣ እያሳረደ ከዛ በኋላ ደግሞ ኢትዮጵያ
አይ ቁም ነገሩ እንዴት መሰለህ ነው አቶ ይርታቸው፣ አሁን እየሳኩኝ ስለተናገሩ ወይ እየተሳቁ ስለተናገሩ ነገርየው ቀልድ ሊመስል ይችላል እንጂ ይሄ ነገር በጣም organized በሆኑ ሰዎች የተጻፈ ነው። ማንም ሰው ይሄን ሊያነብ የሚችል ሰው ይሄ ዝም ብሎ በአንድ ቀን በሁለት ቀን ለበለበለ የተጻፈ ነገር አለ። አንተም ስትናገር እንደሰማሁት የ4 ዓመት ነው የፈጀው ያልከው ዩናይትድ አማራ ሲናገር የሆነ group አለ። አሁን ምንድን ነው ይሄ group? የሆነ አራት ወይ አምስት ሰዎች ይነሳሉ እኮ። በአማራ ስም ሊነሱ ይችላሉ፣ ወይ በኦሮሞ ስም ሊነሱ ይችላሉ፣ ወይ በትግራይ ስም ሊነሱ ይችላሉ። ይሄ አጀንዳ፣ ይሄ ማኒፌስቶ ስትጽፉ ከጀርባችሁ ያሉ እነማን ናቸው? ፖለቲከኞች ኢትዮጵያውያን ከሆኑ እነዚህ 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 እነዚህ
ኢትዮጵያውያን ነው። ሻዕቢያ የሚሉት የራሳቸው ቅዠት እኮ ነው።
Okay። ስለዚህ ያ ከሆነ በቃ ይሄ ነው መታወቅ ያለበት ነገር። ስለዚህ ተነጋግራችሁ ይህን አጀንዳ ማኒፌስቶ ነው ብላችሁ ያመናችሁበትን ነገር ጽፋችኋል። ቀጥሎ ደግሞ የእነሱን ሀሳብ እንሰማለን።
አዎ፣ የተቀበለ ይቀበል፣ ያልተቀበለ ደግሞ ራሱን ይነቅ። ምንም ልናስገድደው አንችልም።
የተቀበለ ይቀበላል፣ ያልተቀበለ ገመድ ወስዶ መታነቅ ይችላል። እያየ ገባበት። እሺ፣ thank you ይርታቸው።
Thank you።
ሌላ okay፣ በዚህ ጉዳይ ላይ አሁን ማውራት እንችላለን ማለት ነው። እንግዲህ ይርታቸው ሲናገር ሰምታችኋል። ሀገር ቤት በነበረበት ሰዓት የተገናኛቸውን ሰዎች አይታችኋል። ይህንን ማኒፌስቶ ብለው ሲጽፉ የሄደበትን ሂደት አይታችኋል። Share ያደረገላችሁ ሰዎች አላችሁ። ያልደረሳችሁ ደግሞ እንደዚሁ በ voice ተልኮላችኋል። አቶ ይርታቸው ሲናገር የሰማችሁትን ምን ተረዳችሁ? የመጨረሻ ዙር ነው በዚህ መሰጣችሁ። የመጨረሻ ዙር ከተናገራችሁ በኋላ እየተሰናበታችሁ ትሄዳላችሁ። እንደተለመደው እየተከባበርን እንሰናበታለን። ከማን ነው የምጀምረው?
ከኔ።
ከማን ልጀምር?
ከኔ።
እሺ።
እኔ መጨረሻ እሄዳለሁ። መጨረሻ አሁን እኔ ተራ ነው በነገራችን ላይ።
Thank you ዳጊ፣ አመሰግናለሁ። ያው መጨረሻ ስለሆነ።
I'll go last.
እንግዲህ ሰውየው ያው ተናግረዋል። የተናገሩትን ራሳችሁ ግምት ትወስዳላችሁ። አንደኛ አብሯቸው የሚሰራ እዚህ ዝርዝሩ ውስጥ ያለ ሰለሞን የሚባል አለ። Wake Up የሚል የቲክቶክ እንትን ያለው ስም ያለው እና ተመሳሳይ ናቸው። ስጠይቃቸው ሁሉ ስድብ ምናምን ነው፣ መጮህ ነው እንጂ ማስረዳት አይችሉም። ከ2 ቀን በፊት ሰለሞን ራሱ ይሄን ድምፅ ሙሉውን ያሰማ ነበር ከፍቶ ከ3 ቀን በፊት እሱ እዛ ጋር እያሰማ እሳቸው መጡና እኔና ሰለሞን ተነጋገርን። ይሄን ነገር አቁም፣ አታሰማ ብዬው፣ እኔ እኮ ኤርትራ የነበርኩ ነኝ፣ አርበኞች ግንባር የነበርኩ ወዘተ ወዘተ ይላል። እሱን ተረት ተረትን ለራስህ ነው፣ እኔ አያገባኝም። እኔ ታግላል አልታገልክም ልልህ አልችልም። ነገር ግን አሁን ይሄን ጽፈናል የምትሉ ነገር ለመሆኑ አንብበዋል ወይ ያልኩት ቴዲ፣ እኔ ገና ሲያረቁት ነው የማውቀው። አርማ አልነበራቸውም። የመጀመሪያ አካሄዳቸው የነበረው ሁሉ የሚገርም ነገር International ፋኖ ነበር የሚሉት በመሀል ላይ እሷን እንደገና ቀይረው ስሟን ቀይረው ሸንጎ እያሉ መጡ። አሁን ሰምተሃል አይደለም? አርማዋን ብቻ ይጠቀሙና የአማራ ህዝብ ኃይል ማን ነው የአማራ ኃይል ይሉና ከታች ስትወርድ ግን ሸንጎ ነው የሚለው፣ ሸንጎ ነው። ከዛ ይሄን ሁሉ ኮፒያቸውን ሰብስቤያለሁ። እሳቸው አሁን እኔ አያውቁም፣ እኔ ነኝ የሰጠሁት ይላሉ። በቀደም ልጁ ጋር ገብተው ልላክልህ አንተ ጎበዝ ምናምን ይሉኛል። ደርሶኛል አልላቸውም መቼም። አዎ ሊልኩልኝ ነው። እሺ ይላኩልኝ። ኢሜል ላካሉ። ኧረ ቁጥሬ already ያውቃሉ፣ አግኝተዋል። ላኩልኝ። እኔ document አለ። እሳቸው በፌስቡክ እየመጡ ማነው በቲክቶክ እየመጡ እያስተዋወቁት ነው already። አሁን እኔን ሳሜ ነው ሊሉ የፈለጉት ወጥሬ ስለያዝኳቸው ነው፣ ከስር መሰረቱ ስለማቀው እንቅስቃሴያቸው ነው። በተረፈ ይሄ ከኤርትራ ነበርኩ የሚለው የእሳቸው ቢጤ ደግሞ አንብበዋል ወይ ስለው አላነበብኩትም አለ። እግዚአብሔር ነው፣ እሳቸው ራሱ አላነበቡትም። ቴዲ፣ የሆነ page ላይ ገብተህ ይሄ ምን ይላል ብትላቸው አያውቁትም፣ ማንበብም አይችሉም፣ አያነቡትም። To be honest ማን እንዳሸከማቸው ምልህ እኮ ለዚህ ነው አሉ እነ ሰለሞን እነ ፕሮፌሰር እንትና ናቸው፣ እያሱ ናቸው መከራም ያሳዩቸው። ያሸከማቸው ፕሮፌሰር እያሱ ነው። አሉ ተንከሲ ሰዎች እዛ ውስጥ በፍጹም የአማራው ህዝብ እንዳይስማማ ከኦሮሞ ህዝብና ከትግራይ ህዝብ ጋር እንዳይስማማ የሚያደርጉ ሰዎች አሉ። እነሱ ናቸው እኮ የሚያደርጉ። ስለዚህ ይሄ ሰነድ ስለማይመጥን፣ የአማራ ፋኖ ትግልን ስለማይመጥን የአማራ ፋኖ ትግል ስም ልታጠፉ ነው የመጣችሁ።
እኔ ፕሮፌሰር የምትለው አላውቅም ቴዲ፣ አላውቀውም።
ችግር የለውም። እሱን ላያውቁት ይችላሉ። የመጀመሪያ page ላይ አለቃችሁ ማን ነው? አለቃ ብላችሁ የጻፋችሁት?
ዶክተር አምባቸው ነው ሊቀመንበሩ። ምንድን ነው?
ዶክተር አምባቸው በስንተኛ ደረጃ ላይ ነው ያሉት?
No, እሱ
ዝርዝሩን ማስቀመጥ እችላለሁ።
ፕሮፌሰር ዳንኤል ነው። ሌላ የጠራኸው ፕሮፌሰር ዳንኤል ነው። በኢትዮጵያ ደረጃ ሚኒስትር የነበረ ነው ፕሮፌሰር ዳንኤል። ምንድን ነው የምታወራው? ያ የምትለው ሰውዬ እዚህ የለም።
ሳሚ ዝርዝሩን ይለጥፍልን።
እኔ ልለጥፍላችሁ ነበር እኮ አሁን እንደው በሳቸው ኮርኩሮኝ ለጥፍ already መለጠፍ ስለማይቀር ነው። ቴዲ በትልቁ ትለጥፈዋለህ እልካለሁ። ፕሮፌሰር ይባኮትን ይተዋችሁ አላማችሁ ግልጽ ስለሆነ ዶክተር አምባቸው ዶክተር አምባቸው ይላሉ። ዶክተር አምባቸው እዛ ውስጥ የሉም፣ እዛው አሉ። ሙሴ ተገኝን ሊቀመንበር አድርጋችሁ አሁን እንትኑን ጻፈው የሚባለው ደግሞ ኢንጂነሩ ነው። 20 ሰዎች ናቸው በአጠቃላይ። ሌላ ተደራቢ የሚላላኩ ሰዎች አሏቸው። እነሱን እየተጠቀሙ ነው። በ social media ላይ ያሉ ሰዎችን ለመያዝም trap ለማድረግም በተወሰነ ደረጃ ሳንቲም አዋጥተው ሰዎች እንትን እያደረጉ ነው። እኛ ጋር እንዲቆሙ እያሉ እየሰበኩ ነው። የአማራን ትግል አሁን አቅም አለው የሚል እምነት አላቸውና እሱንን ይዘን ወደፊት መገስገስ
አሁን የኔ ጥያቄ ቆይ፣ አሁን
ነው ችግር አንተ ለአማራ የምትታገል ከሆነ ምንድነው ችግር? እስቲ እንጠይቀው።
ቆይ አንዴ። አሁን የኔ ጥያቄ አሁን ይሄን ማኒፌስቶ ወስዶ የአማራ ህዝብ ወይም ደግሞ የአማራ ፖለቲከኞች ይቀበሉታል ብላችሁ አስባችሁ ነው ወይስ ምን ታስቡ ነው? አሁን በዚህ በጻፋችሁት በዚህ በጣም እጅግ አጸያፊ በሆነ ቃል ማለት ነው፣ ህዝቡ ይህን ወስዶ በዚህ ማኒፌስቶ እየተመራ ህዝብ ከህዝብ ጋር ይጋጠማል ብላችሁ አስባችሁ ነው ወይስ ምንድን ነው የዚህ end goal ኡ የዚህ ማኒፌስቶ?
እሳቸው ነው እኔን ነው የምጠይቀው ቴዲ።
ምን ይመስላል ሳሚ፣ ለአንተ ምን ይመስላል?
እኛ ለአማራ ህዝብ ስለማይመጥን እነሱ ያሰቡት ምን መሰለህ፣ በትግል ውስጥ አሁን አንዳንድ መሪዎችን ይዘን support እያደረግን ሳንቲም ይላሉ።
አዲስ ነገር አይደለም።
ሰምታቸው ከሆነ ቅድም በጣም እንረዳለን፣ አቅም ያላቸው ሰዎች አሉ ይላሉ አይደለም? ይሄ ራሳቸው የተናገሩት ነው። በገንዘብ በመርዳት ምክንያት አድርገው አንዳንድ መሪዎችን ይዘው በዚህ መሪዎቹ የእኛ ሰነድ ነው እንዲሉ ለማድረግ ነው እየሞከሩ ያሉት። እኛ ደግሞ የአማራ ትግል ይሄንን ሰነድ በጭራሽ ሊቀበል አይችልም። የአማራ ህዝብም በዚህ ደረጃ ሊገለጽ አይችልም። ከህዝቦች ጋር ተዋህዶ የኖረ ህዝብ ነው። የአማራ ህዝብ የኦሮሞን ህዝብ እየጠላ አይደለም። እነዚህ አሁን አያና ጋር ልንቧቀስ እንችላለን በአመለካከታችን። በኦሮሞነቱ አልጠላውም በጭራሽ። በአማራነት ይጠላኛል።
የኦሮሞ elite ነው የሚለው።
Elite ብቻ አይደለም። ያቆሙ
Elite ነው የሚለው።
አቶ ይርታቸው እንደዛ አይደለም።
ያቆሙ please።
የመጀመሪያው ነገር የገለጻችሁበት መንገድ ራሱ ትክክል አይደለም።
ስለዚህ ይሄ ትክክል ስላልሆነ ባታደርጉት ጥሩ ነው ስንላቸው ስንነግራቸው እኔ እንትን እኮ ሞክረናል እኮ እንዳያሰራጩትና መነጋገር ካለባችሁ ማረም ካለባችሁ እንድታረሙት ሁሉ ብያለሁ፣ በአቅሜ ማለት ነው። ጭራሽ እንዲስትላቸው ሌላ ነገር ነው የሚሳደቡት፣ ሌላ ነገር ነው የሚናገሩት። ስለዚህ ይሄ ነገር ትግላችን ስለሚጎዳ ህዝባችን ጋር ስለሚያጋጨን የአማራ ህዝብ ካለበት pressure ጋር ሌላ ነገር ስለሚያመጣ አይሆንም ብለን ለዚህ ነው ትናንትና አንተ ጋር መጥቼ የተናገርኩት። እሳቸው መጥቶ ሲናገሩ እኔ አላወጣውም ሰነዱን፣ ሰነድ ማውጣ ሰውም አይደለሁም። አንተ ቤት መጥተው ሲናገሩ ግን ነው ይሄ ነገር እየተሰራጨ በትልቅ ቤት እየተሰራጨ ስለሆነ መናገር አለብኝ ብዬ መጥቼ የተናገርኩት ትልቅ ሰው በሚሉ እና እሳቸው ብቻ እንዳይመስሉ ይሄ እንትን አሁን ይሄ ከኤርትራ በረሃ መጣው የሚለው ሰለሞን አይተኸዋል ወይ መጀመሪያ የሚለውን እንዴት አንተ ታግያለሁ የምትል ሰው የኦሮሞን ህዝብና የትግራይን ህዝብ በሚያስጠላ መልኩ የጻፋችሁት እንዴ ስል እንደዛ ይላል እንዴ አላነበብኩትም አለኝ። ሳታነብ ነው አባል የሆንከው? አይ ተወያይተናል ግን አላነበብኩትም አለ። ከተወያይ ስትወያይስ issue አልተነሳም?
እሺ ይርታቸው፣ ሰላም ነው።
ደህና ነው። አልባልታ
ዋናው ሰውዬ አላነበበውም።
አላነበበውም ግን ድምፁን ልክ ኢህአፓ ነበርኩ ምናምን ይላል። ልክ እንደ ኢህአፓ ነው የተረኩት፣ እንደ ትረካ ነው የተተረከው። አሁን የሰማው ድምፅ አንድ ሰዓት ምናምን። ስለዚህ ስርዓት ይኑራችሁ። ይሄ የአማራን ህዝብ ትግል የሚገልጽ አይደለም። አቁሙ ነው እያልን ያለን። አቁሙ።
Okay። የአማራን ህዝብ የሚወክል አይደለም። ይህንን ነገር እንዲህ ያለ ነገር በህዝቦች መካከል ጥላቻ የሚዘራ ነገር ስለሆነ አቁሙ ነው የሚለው ዩናይትድ አማራ። ሌሎች ደግሞ እንደሚሉ እስኪ አብረን እንሰማለን። እሺ ከዩናይትድ አማራ ቀጥሎ ማን ነው? ልዕልና መሐመድ። Okay፣ ወደ መሐመድ ልሂድና ከዛ ወደ ልዕልና አማራ ስትሮንግ ወይ ሞሼ ወይ አያና አንዳችሁ ቀድማችሁ ትወስዳላችሁ።
ያው እኔ መጨረሻ ነኝ፣ አያና ይቀድመኛል።
እሺ አያና፣ okay፣ አንተ መጨረሻ ከሆንክ ልዕልና መሐመድ
በኋላ ነኝ።
5 5 ደቂቃ ይሄ የመጨረሻ ዙራችን ነው። እሺ መሐመድ።
Order ኡን አስተካከላችሁት እንዴ? Anyways እሺ፣ እኔ አሁን እዚህ ከመጀመሪያም ጀምሮ የነበረው ጉዳይ ምንድን ነው? የዚህ ማኒፌስቶ ጸሐፊዎች ህዝቡን አይወክሉም ነው የመጀመሪያው ጥያቄ ማለት ነው። ህዝቡን አይወክሉም። ከመሬትም ያሉ የትግሉን ትግል ውስጥ አለን ብለው የሚሉ ሰዎች ተነስተው ይሄ እኛን ይመለከታል ብለው አላሉም። ያ ባልሆነበት ውስጥ ጉዳዩን ህዝብ ጋር መያዝ የለበትም የሚለው ነው ዋናው ቁም ነገር እንዲወሰድ የምፈልገው እኔ personally የነበረኝ discourse ማለት ነው። ከዛ ውጭ ግን አሁን የ conflict of interest ያለ ይመስለኛል በእነ አቶ ይርታቸው በኩል እና በነ ሳሚ በኩል ይሄ አንደኛ ደረጃ አማራ እኔ ነኝ የሚል ፉክክር ኖሮ አንዱ አንዱን expose ያደረገበት ሁኔታ ነው ይታየ ያለው። ከስርም አሁን ብዙ comment ኦች የተጻፉ ነው ያሉት። የሞአ አማራ የሚባል group ክንፍ ናቸው እያሉ ይጽፋሉና I don't wanna ብዙም በዛ ጉዳይ ላይ entertain ማድረግ አልፈልግም። ምክንያቱም ህዝብን ይወክላል ብዬ ስለማላምን ያ እንቅስቃሴ ማለት ነው። ከዛ ባሻገር ግን እዚህ አሁን ብዙዎቻችን የማን ነው እንትን የሚያደርገው፣ የኔ ነው ወይስ አያና ከፍተህ ነበር እንዴ? ለማንኛውም ማለት ነው እና እዚህ ማኒፌስቶ ላይ የተጠቀሱ ማናቸውም ነገሮች ህዝቡን ስለማይወክሉ፣ በዚህ ማኒፌስቶ ላይ ስማችን ተነስቷል ብለው የሚያስቡ የማህበረሰብ ክፍሎች እነዚህን ሰዎች expose ማድረግ ነው እንጂ የሚጠበቅባቸው ይሄንን ስላላችሁ፣ ይሄንን ስላደረጋችሁ እኛ retaliate የምናደርግበት ሌላ mechanism እንፈጥራለን ብሎ መናገር አግባብ አይደለም። ቅድም የነበሩት አይነት ንግግሮች ማለት ነው። ከዛ ባሻገር አቶ ኤርታቸው የምናውቃቸው ማለት ነው፣ ላለፉት አንድ አመት፣ 2 አመት፣ 3 አመት የማውቃቸው even እነ ዋና አማራ ቤት ገብተው as an አማራ ተቀብለዋቸው ሀሳባቸውን ሲያንሸራሽሩ የሚገኙ ሰው ናቸው። ዛሬ ይሄኛውን ጉዳይ ስላወጡ ወይም ደግሞ ይሄንን ጉዳይ leak ስለሆነ ብቻ በአንድ ቀን የደም ጥራት ፖለቲካ ውስጥ አስገብቶ አማራ አይደለም ምናምን እያላችሁ የምትሉ ሰዎች ትላንትና ነበር ያን ማለት ያለባችሁ። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል የሀገሬ ሰውና አቶ ይርታቸው አንዱ የአማራ ብሔረተኝነት ክንፍ ደጋፊ ነን የሚለው አካል እንደ ኢትዮጵያን ፖለቲካ በራሱ መንገድ ለመቅረጽ እየሄደ መሆኑን የሚያሳይ ነው ያወጣው። ያ ሚስጥር ህዝቡን አይወክልም። እኔ 100% የምጋራው እዚህ ላይ የተገለጹ ማናቸውም ነገሮች መሬት ላይ ያለውን ማህበረሰብ አይወክልም። Left and right ማለት ነው። እኔ ከዚህ በፊት አቶ ይርታቸውን በተደጋጋሚ አያቸዋለሁኝ። ከንግግራቸው ራሱ ማለት ነው፣ ከንግግራቸው accent ኣቸው ራሱ እንደው እኔ በማምነው የ definition እንኳ ራሱ የአማራ ክልል ነዋሪ ወይም ደግሞ የአማራ ማንነት አላቸው ብዬ የምቀበላቸው ሰው አይደሉም። ይሄንን እንዲያዝልኝ እፈልጋለሁኝ። ከዛ ባሻገር እኔና አያና የሄድንበት ርቀት የኤርታቸው ተንኮል ነው ብዬ አላምንም። የእሳቸውን document አውጥቶ የለቀቀው ሰው ነው ብዬ ነው የማስበው። ስለዚህ ለቆ የለቀቀው ሰው ምናልባት የራሱ የሆነ አጀንዳ ይኖረዋል፣ አላማ ይኖረዋል። በዋናነት ግን አሸናፊ ነው ብዬ የማስበው ከመንግስት በኩል እነዚህ አይነት ነገሮችን የሚያነፈንፉ ኃይሎች successful ናቸው ብዬ ነው የማስበው። እዚህ እንኳ ራሱ ሁለት አፍ ነው የሆኑት የአማራ ብሔርተኞቹ ማለት ነው። Thank you so much።
Okay፣ የኔ ጥያቄ የብሔር ፖለቲካ ከመጀመሩ ነው የህዝቡን ፍቃድ ጠይቆ የሚያገባው? አራትና አምስት ሆነ አይደል አጀንዳ የምታወጣው? አራትና አምስት ሆነ አይደል ተሰብስበ ህዝቡ እንደወከለ ሆነ ስናወራ የምንውለው? ለ self appointment እኮ በቃ ምቹ እኮ ነው አይደል? ማንም የመሬት ላይ ካርታ የዞረበት ሁሉ እኮ የብሔር ፖለቲካ ውስጥ ይገባል። በቃ ማን ይከለክለዋል? ማን ይከለክለዋል? አሁን ለምሳሌ የኦሮሞ ብሔር ተወላጆች ነን ብለው የኦሮሞ ህዝብ ትግል ይሄ ነው ብሎ ቢጽፉ እና ወይ ይሄ ሀሳብ ትክክል አይደለም ብሎ የሚቃወሙ ሰዎች አንድ ሁለት ሊባባሉ ይችላሉ። ማን ይከለክላል? ለዚህ ነው እኮ ከዚህ እሳቤ እንውጣ ምለው እኮ። 20 ሰዎች ተነስተው የአማራ ፖለቲካ አራማጆች ነን፣ ከኛ በላይ ስለ አማራ ምን አገባችሁ ምናምን ብለው ሀሳብ ወይ በማኒፌስቶ ጠርዘውልህ ለብደውልህ ይሄ የመታገያ አጀንዳችን ነው ቢል ማን ይከለክላችኋል? መስመር የለ፣ ህግ የለ፣ ሃይባ የለ። 1968 ላይ TPLF ኦች ህዝቡን አማክረው እንደ ጫካ የገቡት። ፖለቲካችን ወደ ፓርቲ ፖለቲካ ካልመጣ ይሄ ነገር ይቀጥላል። ማንም በግሉ ነፍሱ የምጠይቀውን እንኳን የቤተሰቡን ጥያቄ እንኳን መመለስ በአግባቡ ያልቻለ፣ ሚስቱ ልጆቹን በአግባቡ ቀጥ ለጥ አድርጎ መኖሪያ መምራት የከበደው ሰውዬ ሁሉ ላሻግርህ ነፃ ላውጣ ምናምን ይላል። ማን ይከለክለዋል? ማን ይከለክለዋል? ኧረ እባክህ ተው ብትለው silence ያደርጋል። የመጨረሻ great silencer ኦች ናቸው እነዚህ የምታያቸው ሰዎች። ኦሮሞ ጠልነ፣ አማራ ጠልነ፣ ስልጤ ጠልነ፣ ጉራጌ ጠልነ ምን አገባ ይልሃል። እንዴት ነው የምትከለክላቸው? እንዴት ተከለክላቸዋል? ምን አገባ ይላል። ህዝቡን እንደ ግል ንብረታቸው ነው የሚያዩት። እንደ ግል ንብረት አንዱ ቤት አንዳንዴ እኮ በሚሊዮን ስለሚቆጠር ህዝብ እኮ የሚያወሩ አይመስሏችሁም? አንዳንዴ ሲያወሩ ስለ ሁለት ስለ ሶስት ሰዎች እንኳን ስታወራ እኮ ትጠነቀቃለህ ለቃላት። የኛ ሀገር የብሔር ፖለቲካ እኮ እናንተ ስለ ሚሊዮን ህዝብ እኮ ነው በቃ እንደ ቆሎ ጓደኛቸው የሚያወሩት።
ኦሮሞን እንደ ህዝብ ስትሳደብ የቆሎ ጓደኛ ስለ ቆሎ ጓደኛ የምታወራ ነው የሚመስለው። የአማራን ህዝብ ስትሳደብ በአማራ ህዝብ እታገላለሁ ብለህ እንትን ስትል፣ በትግራይ ህዝብ እታገላለሁ ስትል መች ነው ህዝቡን ያማከርከው? መች ነው ወርደህ ወረቀትና እስክሪብቶ ይዘህ የገበሬው ጥያቄ ይሄ ነው ብለህ የጻፍከው መቼ ነው? መች ነው መጠይቅ የበተንከው? መች ነው አዎ አንተ እኛ ወክለንሃል ብለው በፊርማቸው ያረጋገጡልህ መቼ ነው? ማን ነው ይወክላል? ይህ የሁላችንም ውርደት እኮ ነው። ኢትዮጵያ ውስጥ እኮ የብሔር ፖለቲካ እኮ ያመጣብን ጣጣ ይሄ ነው። ልክ የሆኑ ሰዎች foul ሲሰሩ እኛን አይወክልም ምናምን ትላላችሁ። የሁላችንም ውርደት ነው እኮ ይሄ፣ በሁላችንም ብሔር ብሔረሰብ ውስጥ ያለ ማለት ነው። ለዛ ነው ከብሔር ፖለቲካ ብሔርን እንደ ብሔር ወስደን ፖለቲካ አድርገን የምናቀርብበትን ነገር እናቆምና ፖለቲካችን ሀሳብ የሆነ እውቀት ያላቸው ሰዎች ይምጡ፣ ጋጦጦችን እናባረር። ሰው መሳደብ ፖለቲካ አይደለም። ሰው ማሸማቀቅ ፖለቲካ አይደለም። ፖለቲካ የወጣበትን ማህበረሰብ ወይም ደግሞ የሆነን ህዝብ ወይም ደግሞ ደጋፊዎችን ከገቡበት ችግር እንዴት ነው የምታወጣቸው? ስራ አጥ አለ፣ የስራ አጥ ቁጥር እንዴት ነው የምትቀንሰው ነው። የሰብአዊ መብት ረገጣ አለ፣ ያን እንዴት ነው የምትቀንሰው ነው ስልጣን ስትይዝ። Inflation አለ፣ ያን እኮ የስልጣን ስትይዝ እንዴት ነው የምትቀንሰው? ይሄንን የውጭ ጉዳይ ግንኙነታችን የተዛባ ነው፣ እንዴት ነው የምታስተካክለው? ኢኮኖሚው ደቋል፣ አንተ ስልጣን ላይ ስትወጣ እንዴት ነው የምታስተካክለው? ሀሳብ ነው እኮ የምሰጠው። ከዚህ ውጪ ብሔርን አሁንም ከፖለቲካ እስካላወጣን በዚሁ ነው የምንቀጥለው። ልጆቻችንን በዚሁ ይቀጥላሉ። አንዳንድ ጊዜ የሚመሩን ሰዎች ጤነኛ የሆኑ እብድ አታውቁም። ጭንቅላትን እየነቀነቅ የምሰማቸው ሰዎች ዶክተር ህዝብ በተሰበሰበበት ቦታ እንዳደርስ ያለው ሰውዬ ሊሆን ይችላል። አደገኛ መሪ አድርገህ የሾምከው። አብዛኞቹ እግዚአብሔር ይቅር ይበለኝ፣ አብዛኞቹ እብድ ናቸው። በተለይ ከሀገር ውጭ ያሉት ሱፍና ከረባት ሲያደርጉ ጤነኛ እንዳይመስሏቸው። በጣም እነዚህ በተለይ በጣም ትላልቆቹ እነዚህ ነው የምንሰማው። ከዚህ ነገር ላይ መውጣት አለብን። አሁን እዚህ ጋር ነው ሁላችንም መነጋገር ያለብን። ፖለቲካ ከአያና ጋር በሀሳብ ትስማማለህ። አማራነት ኦሮሞነት አይደለም ሊይዝ የሚገባው። የአያና ሀሳብ ይገዛል። ሞሼና አያና አንድ ፓርቲ መሆን አለባችሁ። አማራ Strong እና አፍሪካ United የሆነ ፓርቲ ውስጥ መግባት አለባችሁ። ሀሳባችሁ ነው እኮ ሀሳባችን ነው አንድ ላይ ያደረገን የሚገባው እንጂ ብሔራችን መሆን የለበትም። እና እስከ መቼ ነው በብሔር እየተደራጀን ከመከራ ወደ ባሰ መከራ የምንሄደው? እና ይህንን ቢያንስ እንነጋገር ለማለት ያህል ነው። እሺ።
ምን ነኝ ቴዲ?
አማራ።
አዎ ጨርሼ ነው እንትን ልበል። የመጨረሻ ሀሳብህ እንዴት አሪፍ መሰለህ። ግን ለዚህ ነው አሁን ይኸውልህ መጀመሪያ የተበላሸ ነገር ስላለ ኢትዮጵያ ውስጥ አሁን ያለው ሀሳብ ተኮር ፖለቲካ አይደለም፣ ብሔር ተኮር ፖለቲካ ነው። እና እሱ ይቀየርና መጀመሪያ አሁን ያለው ስርዓት ብሔር ተኮርም ሆነ ምንም ሆነ fascistic የሆነ ስርዓት ስለሆነ እሱ ይቀየርና ከዛ በኋላ ምን አይነት ፖለቲካ ነው የሚበጀን የሚለው ቁጭ ብለን አንተ ያልካቸው ሰዎች ሁሉ በኩል ወንበር ላይ ቁጭ ብለን የምንነጋገርበት መድረክ መምጣት አለበት። ይሄ ብሔራዊ dialogue ይሄ ምናምን ምናምን የሚሉትን ኮልኮሌ ነገር ይተውና ለስርዓት ለውጥ ሁሉም ሰው ጥያቄ ማቅረብ አለበት። ፋኖ የሚታገለው ለዛ ነው። አንደኛና ሁለተኛ የሚባል ብሔር የለም ኢትዮጵያ ውስጥ። ኢትዮጵያ የሁሉም ናት። ሁሉም እኩል ተከብሮ ሊኖር ያስፈልጋል። ወደ ጋሽ እርታቸው ስመጣ የመጀመሪያ ማስተካከል ያለብኝ ነገር እኔ ሳሚ ነው ይሄን ያወጣው ብዬ አላስብም። አማራ ዩናይትድ ነው ብዬ አላስብም። ምክንያቱም ጋሽ እርታቸው ለእኔም ለራሱ ደውሎልኝ ስለነበረ እንደዚህ እንትን አለን እና አሁን ረስቶኛል። ያው እንግዲህ ያው ደክሞታል፣ ያው እንዳያችሁትና እሱ አይደለም ለእኔም ከደወለ ሌላም ሰው ደውሎ ሊሆን ይችላል። ስለዚህ ራሱ ነው ያሰራጨው ማለት ነው። እንደገና ደግሞ ጋሽ እርታቸውን አይታችኋል እንግዲህ ምንም የሚገድበው ነገር እንደሌለ ሰው። ስለዚህ እንዲህ አይነት ሰዎች ከፋኖ ጋር ተነጋገርን ቢሏችሁ ምን አላ እንግዲህ ዋይት ሀውስ ደውዬ ነበረ፣ ፖርትላንድ 3-4 ሰዓት ነድቼ ይህንን ሁሉ ሲናገር እንዲህ አይነት ሰዎች ያው በቃ ያገኙትን ነገር ሁሉ ሊለቁ እንደሚችሉ እና እንደ ብርቅም ሊሆንባቸው እንደሚችል ማሳያ ነው እንጂ ፋኖቹን ማነጋገር ከፋኖቹ ጋር ፎቶ መነሳት ቅድምም ብያችኋለሁ፣ ማንም ያደርገዋል፣ ሁሉም ያደርገዋል። ምክንያቱም የእኛ ትግል ህዝባዊ ትግል ነው። ህዝባዊ ትግል ሲሆን ደግሞ በአካባቢያችን የምናውቃቸው የምናገኛቸው ፋኖች አሉ ማለት ነው። ከእነሱ ጋር እንነጋገራለን፣ ፎቶ እንነሳለን። ያ ማለት ግን ትግሉን እንመራለን ወይ ለትግሉ ማኒፌስቶ እንቀርጻለን ማለት ግን አይደለም። በዛ መታሰብ አለበት ብዬ አስባለሁ። ከዛ በተጨማሪ ምሁራኖቹን ከጀርባ አሉ የተባሉት ምሁራኖችን በተመለከተ እኔ አሁን ለምሳሌ አንድ የኦሮሞ ወንድሞቻችን በማይፈልጉት ስም እንዲጠራ ያደረጉት ማናቸው ብትለኝ ሰውየው እነግርሃለሁ። ቀጥታ እሳቸው እንደጻፉት ነው የምነግርህ ያን statement። ምክንያቱም የሆነ ቦታ እንኳን interview ለመደረግ ሲጠሩ እኔ በዚህ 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 ቋንቋ ነው የምጠቀመው፣ ምክንያቱም አይኔ እያየ 50 የሚሆኑ ቤተሰቦችን የጨረሰብኝ ወራሪ እንትን ነው ብለው በራሳቸው ቋንቋ ይገልጹ። ቅድም በ trauma ያደጉ ናቸው ብያለሁ። ያ ማለት የእሳቸው በዛ መልኩ መከራቸውና የደረሰባቸውን ግፍ ልክ ሌላው አማራ ላይ እንደደረሰው ግፍ እሳቸው ደግሞ ቤተሰባቸው ላይ personally ስለደረሰባቸው he took it personally ነው የሚወስዱት የሆነባቸውን ነገር። እና ያ ማለት ግን እኔ ሌሎችም ያንን ሀሳብ ይጋራሉ ብዬ አላስብም። ምክንያቱም ሌላ ቦታ ሲናገሩ ሲጽፉ አይቻቸዋለሁ ሌሎቹ። ከዛ ያው የፋኖ የትግል አካል እንዳልሆነ ግን ይሄ ማንም የሚረዳውና የሚያውቀው ነው ብዬ አስባለሁ። ከዛ ባለፈ ግን ምሁራኖቻችን እንኳን ተሰበሰባችሁ ማለት እፈልጋለሁ። ተስተካከሉ። ይሄ ማኒፌስቷችሁን አቆዩት፣ ይቆይ ይቆይ፣ ይህ ግድ የለም። አሁን የአማራ ትግል ምንም ሳሚ እንዳለው ፋኖቹ ሲያስፈልጋቸው ያወጣሉ ያወጣሉ። አሁን ለምሳሌ የአፋሕድ ማኒፌስቶ መሬት ላይ ያሉት ራሳቸው ናቸው ያወጡት። ይሄው የኛ ነው ብለው የላኩት ለህዝቡ ራሳቸው ናቸው። ስለዚህ በዚህ በኩል ያሉትም ተሰባስበው እንትን ብለው ይሄ ነው የመታገያ አጀንዳችን እስኪሉ ጠብቁ። ካድሬዎቹም አሰፍስፋችሁ አትምጡ አገኘን ብላችሁ። ይሄ ድሮ ድሮ TPLF ምን ያደርግ ነበረ በፊት? ልክ ሊሸነፉ ሲሉ እነ ስዩም መስፍን አሁን ድረስ እንትኑ አለላችሁ የሄዳቸው ብታዩት ቅንጅት ሊያሸንፋቸው ሲል የሆነ እንትን ጻፉና የቅንጅት ማኒፌስቶ ነው ብለው የትግራይን ህዝብ የመጨረስ አጀንዳ ብለው ኢንተርሃሞ የሚል እንትን ይዘው መጡ። ደርግም በነገራችን ላይ ይሄን ያደርግ ነበር ይባላል። በኢህአፓዎች ስም የሆነ ጽሁፍ ይጽፍና ያገኘውን ወጣት ሁሉ የመጥረጊያና ለሚያደርገው ነገር justification የመስጫ ማለት ነው። አሁን እነዚህም እንደ vulture ማድረግ፣ በቃ የአጀንዳ vulturing፣ በቃ ዝም ብለህ እዛም እዚህም እዛም ሁሉም ነገር አልሳካ ሲል ይሄው ፋኖ አቋሙ ይሄ ነው ብለው ይችን ይዘው አትምጡ። ገና በአማራ ትግል ውስጥ እሺ፣ ገና በአማራ ትግል ውስጥ የሚገርማችሁ የሚደንቃችሁ ብዙ ነገር ታያላችሁ ገና። ምክንያቱም አሁን አማራ እየተደራጀ ያለው እንደ እነ ሌንጮ ለታ፣ እንደ እነ ጃራ አባ ገዳ ሁለት ሶስት ሰዎች ተጠራርተው አይደለም፣ እንደ ህዝብ ስለሆነ እየተደራጀ ያለው። አሁን እነዚህ 20ዎቹ ምሁራን በራሳቸው ተደራጅተዋል። ሌላ አራት አምስት አለ የተደራጀ። ለምሳሌ የአራት አምስቱ አንድ ላይ ሲመጣ ያን ጊዜ እናንተን አያድርገኝ እየመጣ ነው፣ ደግሞ እየመጣ ነው። አሁን ለምሳሌ ብዙ ማኒፌስቶ ያላቸው ሶስት አራት አውቃለሁ እኔ እዚህ ዲያስፖራ ያሉ የ WhatsApp group ምኑ ምኑም አለ። ይሄ አማራ በመደራጀት ሂደት ውስጥ እያለፈበት ያለው phase ነው። ስለዚህ ምሁራኖችንም ቢሆን ይሄ ማኒፌስቶ ፋኖን አይወክልም ስንል
ሁሉ ማኒፌስቶ ያላቸው ሁሉ ማኒፌስቶ አላቸው።
No, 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 no፣ ይኸውልህ ማኒፌስቶ ሳይሆን ቴዲ እንዲህ ልትለው ትችላለህ። ማኒፌስቶ ሳይሆን ሰዎች ያላቸውን vision መግለጫ ብትለው ይቀላል። ለምሳሌ አሁን እና አኪላ ጽፈዋል አይደል? ለምሳሌ ያላቸውን vision አስቀምጠዋል በወረቀት አይደል? አይተሃል አንተም I think yeah so ስለዚህ ሰዎች ያላቸውን vision በወረቀት ላይ አስቀመጡ ማለት ያ የትግል ማኒፌስቶ፣ ምክንያቱም ኤጀንሲ የለውማ መሬት ላይ። ያንን የገዛ መሬት ላይ ኤጀንሲ እስከሌለ ድረስ የመታገያ ማኒፌስቶ ምናምን ልትለው አትችልም። ግን ሰዎች vision ኣቸውን ይጽፋል።
እሺ።
አማራ Strong አላቸው።
ምን አልከኝ?
አላቸው። አማራ Strong አላቸው። አራት ድርጅቶች አሉ። አራቱም ማኒፌስቶ አላቸው።
Yeah፣ መሬት ላይ ያሉት ማለት ነው።
አረ እዚህ ያሉት እዚህ ያለው።
Exactly, yeah፣ አሉ። ግን ያ ማለት ግን ምንድን ነው? በቃ ይሄ አገር በዚህ በዚህ መልኩ ቢመራ እንፈልጋለን የሚል የተወሰኑ የምሁራኖች ውይይት ነው። መጨረሻ ላይ ፋኖ
አንዱም እንዳታውቃለህ comment ላይ ሀብታሙ በሻ አልጻፍም ወይ?
አለ። No, no, no፣ አይ no፣ አንዳንድ ሰው ይሄን እንደ ቀልድ ሊያየው ይችላል። እኔ positively ማየው እንዴት መሰለህ ቴዲ፣ አንድ ህዝብ የደረሰበትን መከራ አስበው በየአካባቢው ተደራጀ ማለት ቅርጽ ይዞ የመጣ ቀን በቃ አለቀ ማለት። ገና 2 ዓመት 3 ዓመት እኮ ነው የትግል እኮ ጎበዝ። ስለዚህ እነዚህ ሰዎች አሁን ፕሮፌሰር ምናምን የምትላቸው አብዛኞቹ ዶክተር retire ያደረጉ ምን ያደረጉ ምን ያደረጉ ናቸው አብዛኞቹ ሰዎች። I know ከትግሉ እንትን ያሉ ትንሽ የመራቅ እንትን እንዳላቸው ግን የአማራ ነገር ያገባናል ብለው ደግሞ እየመጡ ነውና ብዙ ሳንገፋቸው ይሄኛው ማኒፌስቷቸው ግን ያው
Thank you.
Irrelevant እንደሆነ መግለጽ እንፈልገው። Thank you guys.
Thank you.
እንደዚህ አይነት ነገሮች አሁን ሲወጡ ያው የፖለቲካውን ስታራምዱ ሁላችሁም እርስ በርስ የምትጠባበቁ ናችሁ እና ፖለቲካ ደግሞ በሾለከበት advantage ኡን ተጠቅሞ ፖለቲካ ይሰራሉ። እናንተም ትሰራላችሁ፣ ሌሎችም ይሰራሉና ያንን መጠበቅ አለባችሁ ለማለት ያለው። እሺ፣ ከሱ ቀጥሎ ማለት ልዕልና።
I think ይቀድመኛል።
ሞሼ መጨረሻ ላይ ነኝ ያለው ማን ነው?
ከሱ ቀጥሎ ነኝ እኔ፣ መጨረሻ ነኝ የቀረሁት።
እሺ፣ ማን ይናገር አሁን?
አያና ይቀድመኛል።
ተቀባበዛችሁ ምን ነው?
Yeah፣ አያና፣